ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ነሐሴ 26 2017 ብዙዎቻችሁ የምትፈልጉትን ብዙዎቻችሁ በጉጉት የምትጠብቁትን ዕለታዊ ወቅታዊ የውጭ ሀገራት ገንዘቦች የምንዛሬ የዋጋ ዝርዝርና የዋጋ ተመንን በተመለከተ በዛሬው ዕለት የ16 ሀገራት ጨምሯል ወይስ ቀንሷል የሚሉትን ሙሉ መረጃና ሙሉ ዝርዝሩን ወደ እናንተ ይዘንላችሁ ቀርበናል። እንዲሁም ከህጋዊ ባንኮች መካከል የሮሃ ፎሬክስን ዕለታዊ የምንዛሬ ዋጋ ተመን በዛሬው ዕለት በስንት ሲመነዘር ይውላል የሚሉትን መረጃ ልናደርሳችሁ ሰዓታችንን ጠብቀን ተከስተናል ማለት ነው። በነገራችን ላይ እጅግ በጣም በብዙዎቻችሁ እንግዲህ በጉጉት ስትጠብቁት የነበረውን ከሰሞኑ የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ ወደ ውጭ ሀገራት ሄደው በተለይ በዱባይና አካባቢዋ በሚገኙ ትውልደ ኢትዮጵያውያንና ኢትዮጵያውያን ጋር እንግዲህ ዲያስፖራውን ተጠቃሚ የሚያደርግ አሰራር ተግባራዊ ሊያደርግ ስለመሆኑ በትናንትናው ምሽት ቪዲዮ ሰርቻለሁኝ። በተለይ የኢትዮጵያ ንግድ ባንክ እንግዲህ በእነዚህ አካባቢዎች ላይ አዲስ ቅርንጫፍ ከፍቶ ወደ ገንዘብ ወደ ሀገር ቤት መላክ የሚቻልበትን አሰራር ተግባራዊ ለማድረግ ጥረት እየተካሄደ ነው። ይህ ሁኔታ እንግዲህ ለእናንተ በተለይ በውጭ ሀገራት ላላችሁ እጅግ በጣም አስደሳችና መልካም የሆነ መረጃ ነው። ሙሉ መረጃውን ከፈለጋችሁ በዚሁ ቻናል በትናንትናው ምሽት የሰራነው ቪዲዮ አለ። እሱን መመልከትና ማየት የምትችሉ ይሆናል እላለሁ። ቪዲዮውን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በዛሬው ዕለት እንግዲህ በምንዛሬ ደረጃ ቁጥር አንድ የሆነችው የኩዌት ዲናርን በማስቀደም የሁሉንም ሀገራት ወደ እናንተ የምናደርስ ይሆናል። በዛሬው ዕለት በጠዋቱ አንድ የኩዌት ዲናርን ስንመለከት 525 ብር ከ70 ሳንቲም ሲመነዘር 100 የኩዌት ዲናር 52570 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብበዋል። ሌላው የአሜሪካ ዶላር ነው። በዛሬው ዕለት አንድ የአሜሪካ ዶላርን ስንመለከት 165 ብር ከ35 ሳንቲም ሲመነዘር 100 የአሜሪካ ዶላር 16535 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮን ስንመለከት 187 ብር ከ75 ሳንቲም ሲመነዘር 100 ዩሮ 18775 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ ስንመለከት 219 ብር ከ90 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 21990 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ አስነብቦናል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለትም አንድ የካናዳ ዶላርን ስንመለከት 118 ብር ከ85 ሳንቲም ሲመነዘር 100 የካናዳ ዶላር 11885 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ አስነብቦናል። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያልን ስንመለከት 42 ብር ከ98 ሳንቲም ሲመነዘር 100 የሳውዲ ሪያል 4298 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃምን ስንመለከት 44 ብር ከ01 ሳንቲም ሲመነዘር 100 የዱባይ ድርሃም 4401 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ አስነብቦናል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክን ስንመለከት 203 ብር ከ39 ሳንቲም ሲመነዘር 100 የስዊስ ፍራንክ 20339 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያልን ስንመለከት 424 ብር ከ24 ሳንቲም ሲመነዘር 100 የኦማን ሪያል 42424 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላርን ስንመለከት 105 ብር ከ95 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 10595 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናርን ስንመለከት 226 ብር ከ65 ሳንቲም ሲመነዘር 100 የጆርዳን ዲናር 22300 665 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 2 የሆነችው የባህሬን ዲናር ናት። በዛሬው ዕለት አንድ የባህሬን ዲናር 426 ብር ከ25 ሳንቲም ሲመነዘር 100 የባህሬን ዲናር 42625 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋንን ስንመለከት 22 ብር ከ80 ሳንቲም ሲመነዘር 100 የቻይና ዩዋን 2280 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅልን ስንመለከት 47 ብር ከ70 ሳንቲም ሲመነዘር 100 የእስራኤል ሽቅል 4770 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው መግቢያ ላይ እንደገለጽኩላችሁ በሀገራችን ኢትዮጵያ ህጋዊ የሆኑ ባንኮች መካከል የሮሃ ፎሬክስ ዕለታዊ የምንዛሬ ዋጋ ተመን ከሌሎች ባንኮች ከፍተኛ የሆነ ሰፊ ልዩነት አለው። በዚህም የተነሳ አንድ የአሜሪካ ዶላርን 157 ብር ከ50 ሳንቲም ገዝቶ 160 ብር ከ65 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድን ስንመለከት 203 ብር ከ00 ሳንቲም ገዝቶ 207 ብር ከ06 ሳንቲም እየሸጠ ይገኛል። ዩሮን ስንመለከት 178 ብር ገዝቶ 181 ብር ከ56 ሳንቲም እየሸጠ ይገኛል። የሳውዲ ሪያልን ስንመለከት 39 ብር ከ15 ሳንቲም ገዝቶ 39 ብር ከ93 ሳንቲም እየሸጠ ይገኛል። ዩናይትድ አረብ ኤምሬት የዱባይ ድርሃምን ስንመለከት 41 ብር ከ10 ሳንቲም ገዝቶ 41 ብር ከ92 ሳንቲም እየሸጠ ይገኛል። የስዊስ ፍራንክን ስንመለከት 189 ብር ገዝቶ 192 ብር ከ78 ሳንቲም እየሸጠ እንደሚገኝ ዕለታዊ የምንዛሬ ዋጋ ተመኑ ያስነብባል። ሌላው የቻይና ዩዋንን እንግዲህ 21 ብር ከ05 ሳንቲም ገዝቶ 21 ብር ከ47 ሳንቲም እየሸጠ እንደሚገኝ የሮሃ ፎሬክስ ዕለታዊ ምንዛሬ ዋጋ ተመን ከሰሞኑ ማለትም ከትላንትና ወዲያ ቅዳሜ ዕለት የነበረው የምንዛሬ ዋጋ ተመን ይመስላል። በዛሬው ዕለት እሁድ ማነው ሰኞ ስለሆነ በጠዋቱ ነው መረጃውን የመጣሁላችሁ። ከ4 ሰዓት በኋላ ስለሆነ የሚላክልን ለዛ ነው። እንግዲህ ያው ዞሮ ዞሮ ከዚህ ልዩነት አይኖረውም ብዬ አስባለሁኝ። የተጋነነ ልዩነት ካለው ግን በድጋሚ ቪዲዮ የምሰራላችሁ ይሆናል እያልኩኝ ለዛሬ እንግዲህ ያቀረብኩላችሁ መረጃ ይመስላል። በዛሬው ዕለትም እንግዲህ ያለው የምንዛሬ ዋጋ ተመን በባንኮች እንዲሁም በትይዩ ገበያ መካከል ያለውን ሰፊ ልዩነት በንጽጽር እንግዲህ ወደ እናንተ አድርሰናል ማለት ነው። ቪዲዮውን like like share share እያደረጋችሁ ለብዙ ኢትዮጵያን እህት ወንድሞች እንዲደርስ አድርጉት። ለቻናላችንም አዲስ ከሆናችሁ subscribe ማድረጋችሁን አትርሱ እያልኩኝ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።